ሰላም ጤና ይስጥልኝ የሳሚ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁሉ ሰላም ነው። እኔ ጋር ሁሉ ነገር ሰላም ነው። እንግዲህ ወደ ዛሬው ፕሮግራሜ ከመግባቴ በፊት ማለት ነው ለቻናሌ አዲስ የሆናችሁ ሰዎች ማለት ነው subscribe ታደርጋላችሁ። Subscribe ካደረጋችሁ በኋላ የደወል ምልክት መጫኑ እንዳትረሱ። የደወል ምልክት መጫኑ የሚጠቅማችሁ ምንድን ነው? እኔ የምለቃቸው አንዳንድ ትምህርታዊ እንዲሁም አዝናኝ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ያደርጋል ማለት ነው። እንግዲህ ነባር ደግሞ ቤተሰቦቼ ደግሞ እንግዲህ ቪዲዮ like፣ share እያደረጋችሁ comment ላይ የተሰማችሁን ነገር እያስቀመጣችሁ ብታልፉ በጣም ደስ ይለኛል ማለት ነው። እንግዲህ ያው ቻናል እንደምታዩት እንግዲህ ይሄን ሁላ ቪዲዮ ለእናንተ ነው የሰራሁት እና እየተከታተላችሁ እንደሆነ ተስፋ አደርጋለሁ። በጣም ብዙ ጠቃሚ ጠቃሚ ቪዲዮዎች አሉት እዚህ ውስጥ ማለት ነው። ትምህርታዊ ቪዲዮዎችም አሉት፣ መዝናኛ ቪዲዮዎችም አሉት ማለት ነው። እና እንግዲህ ወደ ዛሬው እንትን ልግባ። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? ሁለት ነገር ነው ይዤላችሁ የመጣሁት። አንደኛው ነገር ማለት ነው ሁላ እንግዲህ አሁን አብዛኛው ሰው አሁን የዋይፋይ ተጠቃሚ እየሆነ ነው። ዋይፋይ በመርከሱ የተነሳ የዋይፋይ ተጠቃሚ እየሆነ ነው እና ዋይፋይ ስንጠቀም ማለት ነው አንዳንድ ጊዜ በተለያየ አጋጣሚ ኢትዮ ቴሌኮሞች ሞልተውልን የሄዱት ነገር ማለት ነው ይጠፋብናል። ከዛ በኋላ ደውለን ነው የምንጠራቸው እና ያቺን ነገር እነሱን እንዳንጠራ ምንድን ነው ማድረግ ያለብን ነገር ማለት እነሱ የሞሉት ነገር እንዳይጠፋብን እንዴት አድርገን ነው save አድርገን backup አድርገን ማስቀመጥ የምንችለው የሚለውን ነገር ነው ማሳያችሁ። ማሳያችሁም በምንድን ነው? በ D-Link ነው። በ D-Link ነው ማሳያችሁ። የኔ D-Link ነው። በ D-Link ነው ማሳያችሁ ማለት ነው። ሲቀጥል ደግሞ ሁለተኛው ደግሞ ከኢትዮ ቴሌኮም የሚሰጠን ለምሳሌ 1 ሜጋባይት ኢንተርኔት እንላለን፣ 2 ሜጋባይት፣ 3፣ 4 ምናምን እያልን እናስገባለን። አለም በትክክለኛ 1 ሜጋባይት ኢንተርኔቱ ይደርሰኛል ወይስ አይደለም የሚለውን check የምናደርግበት speed test ማድረግ ያለ እሱን አሳያችኋለሁ ማለት ነው። መጀመሪያ ወደ እንትኑ ሄድላችኋለሁ፣ ወደ router ኣችን ማለት ነው። ምንጊዜም router ኣችንን እንትን ለማድረግ ምንድን ነው የምናደርገው? Google Chrome እንከፍታለን። Router ኣችንን የ WiFi router ኣችንን ለማግኘት ማለት ነው። Google Chrome ከከፈትን በኋላ ምንድን ነው የምናደርገው? እንትን ነው የምናደርገው። እቺን እንትን እንጽፋለን፣ 192 IP address ማለት ነው። 192.168.1.1 አድርገን እንጽፋለን ማለት ነው። ልክ እንትን ስናደርግ እንደዚህ ያመጣልናል። ከዛ በኋላ እዚህ ጋር እንደምታዩት ማለት ነው username ኡ admin ይላል። Password ኡም admin ነው normally ከዛ ሲመጣ ማለት ነው። Password ኡን እኔ ቀይሬዋለሁ። ስለቀየርኩት እኔ የቀየርኩትን ነው ማስገባው ማለት ነው። Already እዚህ ጋር save ያደረኩት አለ፣ የቀየርኩትን አስገብቻለሁ። እና ይሄን password ደግሞ እንዴት መቀየር እንዳለባችሁ ደግሞ በሌላ ጊዜ አሳያችኋለሁ። ምክንያቱም መቀየር ስላለበት ማለት ነው። ካልቀየራችሁት አደጋ ነው። እሱን በሌላ ፕሮግራም ይዤላችሁ እመጣለሁ። እሱን እንትን ካደረግን በኋላ እንደዚህ ጋር login እንለዋለን። Login ብለን ከገባን በኋላ እንደምታዩት እዚህ ጋር setup የሚል አለ፣ advanced የሚል አለ፣ ከዛ በኋላ maintenance የሚል አለ። እኛ አሁን የምናደርገው ምንድነው? Maintenance የሚለው ጋር እንገባና ምን እናደርጋለን? Save ምንድነው እቺ ሁለተኛው ላይ ታያች backup setting የምትለዋ፣ back setting የምትለዋለች። እቺን back setting የምትለዋ እንነካታለን። Back setting የሚለውን ከነካነው በኋላ download ሊያደርግልን ነው እንግዲህ። ከዛ በኋላ okay እለዋለሁ። ከዛ download ላደርግልኝ ይለኛል። እንደዚህ download አደርገዋለሁ ማለት ነው። ልክ download ካደረኩት በኋላ ቀጥታ download ያደረኩበት እንትን ጋራ ቀጥታ download file download ውስጥ አገኘዋለሁ ማለት ነው። Download ውስጥ ያው ይታያቸዋል። Config 3 ምናምን የሚለው እችኛዋ ማለት backup file ኡ ነች ማለት ነው። እና እንደ አጋጣሚ restore ብናረግ ወይ ደግሞ የተሞላው ነገር ቢጠፋብን በዚች ነገር መመለስ እንችላለን ማለት ነው። እሱ ደግሞ እንዴት ነው የሚመለሰው የሚለውን ለማየት ምንድን ነው የምናደርገው? እዚህ ጋር ይታያችኋል ከታች update ምናምን የምትለዋ አሁን ጠፍቶብኝ ቢሆን ማለት ነው choose file የሚል አለ። Choose file የሚለው ጋር እንትን ብዬ ከዛ በኋላ ሄጄ ምን አደርጋለሁ? ሄጄ download ካረኩበት ቦታ ላይ ሄድና ማለት ነው download ካረኩበት ቦታ ሄድና እቺ config የምትለዋ አለች፣ እሷን okay ብዬ update setting ስለው update ያደርግልኛል ማለት ነው። እና በዚህ መልኩ እንትናችንን ፋይላችንን save ማድረግ እንችላለን ማለት ነው። ግዴታ እዛ መደወል የለብንም ማለት ነው። እና እነሱ ደግሞ እስኪመጡ ምናምን አንዳንዴ ይቆያሉ ምናምን እና ብዙ የሚያበሳጭ ነገር ሊኖር ስለሚችል እንግዲህ በዚህ መልኩ Back አድርገን setting ኣችንን መልኩ save ማድረግ ከቻልን ማለት ነው። ወደ ቀጣዩ ደግሞ ገባላችኋል። ወደ ቀጣዩ ደግሞ ስንገባ ምንድነው እንግዲህ speed test ነው ማድረግ የፈለግነው። Speed test ማለት ከቴሌ የሚሰጠን እንትን አሁን ለምሳሌ እኔ 1 ሜጋባይት ነው ያስገባሁት። በነገራችን ላይ 1 ሜጋባይት አስገባችሁ ማለት የግዴታ 1 ሜጋባይት መሆን አለበት አይደለም። Speed ኡ ቢያንስ የሆነ ተቀራራቢ ለአንድ የሚቀርብ ነገር መሆን አለበት። 2 ሜጋባይትም 4 ሜጋባይትም ቢሆን ግዴታ 4 መሆን የለበትም። እንደዛ መጠበቅ የለባችሁም ማለት ነው። እና ደግሞ speed ኡ ደግሞ ይለዋወጣል። ለምሳሌ የሆነ ሰዓት ላይ በቃ እስከ 1 ሜጋባይት ድረስ ሊሄድላችሁ ይችላል። የሆነ ሰዓት ላይ ሊደክም ይችላል። Speed ኡ ይወጣል ይወርዳል። ይህን ታሳቢ በማድረግ ግን ምንድነው ትክክለኛ የሚላክልን ከቴሌ እየተሰጠን ያለው ነገር 1 ሜጋባይት ከሆነ 1 ሜጋባይት ነው ወይስ አይደለም የሚለውን ነገር ነው check የምናደርግበት ማለት ነው። ምን እናደርጋለን? በሁለት መንገድ ነው እንትን የምናደርገው። Application ኑን ማውረድ እንችላለን። Application ኑ አሁን እያሳያችሁ ያሉት በኮምፒውተር ላይ ነው። Application ኑን ከ store ላይ ከ Microsoft Store ላይ ማውረድ እንችላለን ማለት ነው። እንግዲህ ምንድነው የምናደርገው? ጉግል ላይ እንደገባን ምን እናደርጋለን? Speed test ብለን search እናደርጋለን። Speed test ብለን search ስናደርግ የሚመጣልን በ search የሚመጣልን የመጀመሪያው ማለት ነው speed test by Ookla ነው ምናምን የሚለው ማለት ነው። ይሄንን click እናደርጋለን። ይሄን click ካደረግን በኋላ ይታያችኋል እዚህ ጋራ go ምትላለች። እቺን go ምትለዋ እነካታለሁ ማለት ነው። Go ምትለዋ እነካታለሁ። ከዛ በኋላ download speed ኡን ይነግረኛል፣ upload speed ኡን ይነግረኛል። Download ስናደርግ ምን ያህል speed እንዳለው እንዳልኳችሁ ከጊዜ ጊዜ ይለያያል። አሁን በብዛት አብዛኛው ጊዜ ማታ ማታ በጣም አሪፍ ነው፣ speed ኡ ጥሩ ነው የሚሆነው ማለት ነው። Go የምትለዋን እነካታለሁ። Go የምትለዋን ከነካኋት በኋላ እስኪ እንጠብቀው፣ እንትኑ ይነግረናል። ያው ኢትዮ ቴሌኮም ነው ይታያችኋል። አሁን እንግዲህ አሁን ወደ 1 ሜጋባይት አካባቢ ይጠጋል። እንግዲህ እንትኑ download speed ኡን አሁን test እያደረገልኝ ያለው እና ትክክለኛ በነገራችን ላይ 1 ሜጋባይት ከሆነ እንደዚህ ነው መሆን ያለበት። ለአንድ የቀረበ ነው 0.88 megabyte per second። ይሄ ምኑ ነው? Download speed ኡ ማለት ነው። አሁን ደግሞ upload speed ኡ ወደ ኢንተርኔት ስንጭን በምን ያህል እንትን እንደሚሄድ ማለት ነው። Upload speed ኡንም ያሳየኛል። ይኸው እንደምታዩት upload speed ኡ ደግሞ 0.83 megabyte per second ነው። እንግዲህ አሁን ይሄ በጣም አሪፍ speed ላይ ነው ያለው ማለት ነው። እና ጥሩ ነው ማለት ነው። አሁን ሰዓቱ አሪፍ ነው። ደግሞ አሁን በኋላ ቆየት ብዬ ደግሞ ሞክረው ወይ ሊወርድ ይችላል ወይ ሊጨምር ይችላል ማለት ነው። አሁን ቀጥሎ ደግሞ እንደማሳያችሁ ያው እዛው ራሱ ሆኖ application ኗን ከ store ላይ ካወረዳችኋት በኋላ በ application ኗ ደግሞ ላሳያችሁ። Application ኗን ያው አውርጃታለሁ እኔ እዚህ ጋር application ኗን አውርጃታለሁ። አሁን application ኗን ከፍታታለሁ። ከከፈትኳት በኋላ ልክ እንደዛው ነው፣ ተመሳሳይ ነው። በነገራችን ላይ ልክ እንደ web ኡ ነው ለየት የሚለው application ኑ በቃ ምንም search ሳናደርግ እንትን ሳንል መጠቀም መቻላችን ነው። ከዛ በኋላ go እለዋለሁ። ከዛ connecting ይላል። ከዛ ያው እንደምታዩት ነው download upload speed ኡም አለ። አሁን check እያደረገ ነው። ቅድም አሁን እንትን ካደረግነው ደግሞ ትንሽ ጭማሪ ያለው 1 ሜጋባይት አናቱ ላይ 1.04 ሜጋባይት ነው ይላል download speed ኡ። Upload speed ኡን ደግሞ test እያደረገልኝ ነው። ይሄ እንግዲህ እንዳልኳችሁ ምንድን ነው ይወጣል ይወርዳል፣ ልክ እንደ እንትኑ ማለት ነው። እንደ በየሰዓቱ የሚቀያየር ነገር ነው። ግን ቢያንስ እንኳን speed ኡ በቃ ለአንድ የሚቀራረብ ወይም አንድ ከሆነ ትክክለኛ 1 ሜጋባይት ነው ማለት ነው። 2 ሜጋባይትም 4 ሜጋባይት የሚያስገባችሁ እንደዛው ማለት ነው። እንግዲህ ውድ የቻናል ቤተሰቦች ለዛሬ ይሄንን ካቀረብኩላችሁ በቀጣይ ደግሞ የተለያዩ አዝናኝም ትምህርታዊ ቪዲዮዎችን ይዤ እመጣለሁ። የተሰማችሁን ነገር በቪዲዮ ላይ በምሰራቸው ነገሮች ደስተኛ ከሆናችሁ like ያደረጋችሁ፣ subscribe ያደረጋችሁ፣ comment እየሰጣችሁኝ እኔም ማሻሻል ያለብኝ ነገር እየነገራችሁ እያሻሻልኩኝ ጥሩ ቤተሰብ ሆነን እንቀጥላለን። ለእናንተ ጥሩ ጥሩ የምላቸውን ነገሮች፣ ጥሩ ጥሩ ናቸው የምላቸውን ቪዲዮዎች ይቀርባለሁ። እናንተም እንድትከታተሉኝ ጋብዛለሁ። ቻናሌን like፣ subscribe፣ share ማድረጉ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ። Bye bye፣ ቻው።